የእስራኤል ጦር ከአልአሳድ ውድቀት በኋላ በሶሪያ ግዛት ውስጥ በርካታ አካባቢዎችን መቆጣጠር መቀጠሉ ተሰማ።
የእስራኤል ኃይሎች የበሽር አልአሳድ አገዛዝ መውደቁን ተጠቅመው በደቡባዊ ሶሪያ በሚገኘው ኩኒትራ ግዛት ውስጥ ስትራቴጂካዊ ቦታዎችን ዘልቀው መግባታቸውን የአልጀዚራ የእውነታ ማጣሪያ ኤጀንሲ ሳናድ ዘግቧል።
የእስራኤል ጦር የሄርሞን ተራራንና በርካታ በዙሪያ ያሉ መንደሮችና ከተሞች ከሶሪያ ወታደራዊ ነጻ በሆነው ቀጠና ውስጥ የተቆጣጠረም ሲሆን በሶሪያ ግዛት ውስጥ ቢያንስ 18 ኪሎ ሜትር ያህል ገብተዋል። ከዋና ከተማዋ ደማስቆ ብዙም ሳይርቅ የእስራኤል ጦር እንደሚገኝም መረጃዎች አመላክተዋል። የእስራኤል ጦር በተቆጣጠረው መንደሮችና ከተሞች ውስጥ ምንም የተኩስ ልውውጥ ያልገጠመው ሲሆን ነገር ግን የሄርሞን ተራራ አስፈላጊ ሆኖ ከተገኘ የእስራኤል ኃይሎች ለረጅም ጊዜ እንዲቆዩ የሚያስችል ተስማሚ መሰረተ ልማት ያለው አስፈላጊ ስትራቴጂያዊ ቦታ ተደርጎ ይቆጠራል።
እንዲሁም በደቡብ ሶሪያ ሰፊ አካባቢዎችን ጨምሮ በእስራኤል የተያዙትን የጎላን ተራሮች ግጭቶች የማያቋርጥበት ኢላማ ያደርጓል። እስራኤል ወደ ሶሪያ መግባቷ ጊዜያዊ ነው ስትል የተናገረች ሲሆን የጎላን ኮረብታ አጠገብ ያሉ አካባቢዎች ለማንኛውም የጸጥታ ስጋት እንዳይጋለጡ ለማድረግ ያለመ ነው ስትል ተናግራለች። በሌላ በኩል የኢራን መንግስት ቃል አቀባይ ቴህራን በሶሪያ ውስጥ ያሉትን ለውጦች በቅርበት እየተከታተለችና የሶሪያን አቀራረብ ከመወሰኗ በፊት የአሸናፊዎቹን ተቃዋሚ ቡድኖች ባህሪና አፈጻጸም ለማየት በጉጉት እየጠበቀች ነው ብሏል።
ፈትመህ ሞሃጀራኒ በሳምንታዊ የሚዲያ ኮንፈረንስ ላይ ለጋዜጠኞች በሰጡት መግለጫም ከጽዮናዊ አገዛዝ ጋር ያላቸው ርቀት ለእኛ አስፈላጊ ከሆኑ ጉዳዮች መካከል አንዱ ነው ብለዋል። ኢራን በሶሪያ ውስጥ ገንዘብና መሳሪያ በማፍሰስ ብሔራዊ ጥቅሟን ለማስጠበቅና የወደቀውን የአልአሳድ አገዛዝና ከስልጣን የተወገደው የሶሪያ መንግስት ከህዝቡ ጋር ባለመነጋገርና ሰራዊታቸውን ለመታገል ፈቃደኛ ባለመሆናቸው ነው ስትል ኢራን ተናግራለች።
ከሶሪያ ጋር በባህልም ሆነ በስልጣኔ ረጅም ጊዜ ግንኙነት ነበረን። የእኛ ነጋዴዎች ከብዙ ዘመናት ጀምሮ ወደ ሌቫን ይጓዛሉ። ስለዚህ ከሶሪያ ጋር ያለንን ግንኙነት ረጅም ታሪክ ያለው ነው። ከፊታችን ያለው ለሶሪያ ሕዝብ የሚጠቅም ነው ብለን ተስፋ እናደርጋለን፣ መልካሙንም እንመኛለን ሲሉ ሙሃጅራኒ አክለዋል። የጀርመኑ መራሄ መንግስት ኦላፍ ሾልዝ እና የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን አልአሳድን ከስልጣን ካስወገዱት የሶሪያ ቡድኖች ጋር በተወሰኑ ቅድመ ሁኔታዎች ለመስራት መዘጋጀታቸውን የጀርመን መንግስት በሁለቱ መሪዎች መካከል የተደረገውን የስልክ ጥሪ ውይይት ተከትሎ ባወጣው መግለጫ አስታውቋል።